አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል ሚዲያ ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ተጀምሯል። ከመላው ስቱዲዮ ባልደረቦች ጋር አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያ አርዕስተ ዜና። የህዳሴው ግድብ የመጀመሪያ ዓመት የውሃ ሙሌት መጠናቀቁን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አላችሁ መልእክት አስተላለፉ። የኢትዮጵያ አየር መንገድ በሻንጋይ አውሮፕላን ማረፊያ የእሳት ቃጠሎ ደረሰበት። በቡና ፍሬ ውስጥ ተደብቆ ሊያልፍ የነበረው አደንዛዥ እጽ በቁጥጥር ስር መዋሉ ታወቀ። ቢዝነስ፣ ማህበራዊና ሌሎች መረጃዎችም ይዘን ቀርበናል። አብራችሁን ቆዩ። የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የኢትዮጵያ ህዳሴ ግድብ የመጀመሪያው ዓመት የውሃ ሙሌት መጠናቀቅን ተከትሎ ቢላል ሚዲያም በዚሁ አጋጣሚ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክቱን ማስተላለፍ ይወዳል። ባለፉት 2 ሳምንታት በነበረው ከፍተኛ ዝናብ ምክንያት በመጀመሪያው ዓመት ግድቡን ለመሙላት የታቀደው የውሃ ሙሊት መጠናቀቁ ታውቋል። ሙሊቱ ተጠናቆ የወንዝ ውሃ በግድቡ አናት ላይ መፍሰስ መጀመሩ ነው የተገለጸው። ይሁን እንጂ ግድቡን ከወቅታዊ ከፍተኛ የዝናብ መጠን ጋር በተያያዘ ከመሙላቱ ባለፈ በመንግስት ውሳኔ ባዮች ተዘግተው ስለመሙላቱ የተባለ ነገር የለም። ከቀናት በፊት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ በከፍተኛ ዝናብ ምክንያት ግድቡ ውሃ መያዝ መጀመሩ ገልጸው የመጀመሪያው ዓመት የውሃ ሙሊት ተሳክቶ በቅርቡ ውሃ በግድቡ አናት ላይ መፍሰስ እንደሚጀምር መናገራቸው ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የትናንቱም ውይይት ተከትሎ በትዊተር ገጻቸው ባሰፈሩ ጽሑፍ ላይም አባይ ወንዝ ወንዝም ሐይቅም ሆነ በማለት የግድቡን የውሃ ሙሊትም አብስረዋል። ኢትዮጵያ በመጀመሪያው ዓመት 4.9 ቢሊዮን ኪዩብ ሜትር ውሃ ለመሙላት አቅዳ ስትሰራ የነበረ ሲሆንም ይህን የግድቡን የኤሌክትሪክ ኃይል የማመንጨት ስራ በሁለት ተርባይኖች ለመፈተሽ ያስችላል ነው የተባለው። አሁን ላይ የግድቡ የግንባታ ከፍታ ከባህር ጠለል በላይ 560 ሜትር፣ ከመሰረቱ 40 ሜትር ማለት ነው፣ ከፍታ ላይ የደረሰ ሲሆን የግንባታ ሂደቱም እስከ 640 ሜትር ከፍታ፣ ይህ ማለትም ከመሰረቱ 140 ሜትር ጎን ለጎን እንደሚቀጥል ዶክተር ኢንጂነር ስለሺ በቀለ ባለፈው ሳምንትም ገልጸዋል። ኢትዮጵያ ለቀጣይ ልማት የከፍተኛ አስተዋጽኦ አለው የምትለው ይህ ግድብ ግብጽ በስጋት ትመለከተዋለች። ግብጽም ግድቡ ከአባይ ወንዝ ላይ የማገኘው የውሃ መጠን ይቀንስብኛል የሚል መከራከሪያም ታነሳለች። የጉራጌ ዞንና የስልጤ ዞን ተወላጆች የዘንድሮው የኢድ አል አድሃ አረፋ በዓል ባሉበት እንዲያከብሩ የሁለቱ ዞን አመራሮች ጥሪ አቅርበዋል። ከትውልድ አካባቢያቸው ርቀው የሚገኙ የሁለቱ ዞን ተወላጆች የእስልምና እምነት ተከታዮች የኢድ አል አድሃ አረፋ በዓል ለማክበር ከያሉበት ወደ ቤተሰቦቻቸውም ያቀናሉ። ሆኖም የዘንድሮው የኢድ አል አድሃ አረፋ በዓል እንደ ሁልጊዜው እንዳይከበርም የኮሮና ቫይረስ በሽታም ስጋትም ሆኗል። የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል የእምነቱ ተከታዮችና የዞኑ ተወላጆች የኮሮና ቫይረስ ስርጭት ለመከላከል ሲባል በዓሉን በያሉበት እንዲያከብሩም ጥሪም አቅርበዋል። የቀረበው ጥሪ ተላልፈው በዓሉን ለማክበር ወደ ዞኑ የሚመጡ ካሉ ግን ለ14 ቀናት የለይቶ ማቆያ ሳይጨርሱ ወደ ህብረተሰቡ እንደማይቀላቀሉ አሳስበዋል። የስልጤ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሙህዲን ሙኒር በበኩላቸው እንደገለጹትም ከሆነ የፊታችን ሐምሌ 23 ወይም 24 የሚከበረው አረፋ በዓልን በቀጣይ ዓመታት ከቤተሰብ ማንም ሳይጎድል በደማቅ ሁኔታ ማክበር እንዲቻል አሁን የኮቪድ-19 ስርጭትን ለመግታት ሁሉም የዞኑ ተወላጅ በያሉበት ማክበር አለባቸውም የሚል ጥሪም አቅርበዋል። የክልል ሰሌዳ ቁጥር ያላቸው ሞተር ሳይክሎች በአዲስ አበባ እንዳይንቀሳቀሱ ታገደ። የክልል ሰሌዳ ቁጥር ያላቸው ሞተር ሳይክሎች ለወንጀል መበራከት ምክንያት እየሆኑ በመምጣታቸውም በከተማው እንዳይንቀሳቀሱ ማገዱን የአዲስ አበባ ትራንስፖርት ቢሮ ነው ያስታወቀው። የከተማው ትራንስፖርት ቢሮ ጉዳዩን አስመልክቶ ትናንት መግለጫም ሰጥቷል። የቢሮው ኃላፊ አቶ ስጦታው አካል እንዳሉትም በከተማው ለወንጀል መበራከትና ለትራፊክ ፍሰቱ ተግዳሮት እየሆኑ የመጡት የክልል ሰሌዳ ቁጥር ለጥፈው የሚንቀሳቀሱ ሞተር ሳይክሎችም እገዳም ተጥሎባቸዋል። እነዚህ ሞተር ሳይክሎች ከዛሬ ጀምሮ በአዲስ አበባ ከተማ ውስጥ ሲንቀሳቀሱ ከተገኙ በሕግ ይጠየቃሉም ብለዋል።
በከተማው ባለፉት 2 ዓመታት ባለ ሁለት እግር ተሽከርካሪዎችም ከትናንሽ እስከ ከፍተኛ ወንጀል ሲፈጸምባቸው መቆየታቸውም አውስተዋል። የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን በቻይና ሻንጋይ አውሮፕላን ማረፊያ ውስጥ ዕቃ በሚጭንበት ወቅትም በእሳት መያያዙ ተገልጿል። ሁሉም የአውሮፕላኑ ሰራተኞች በመልካም ደህንነት ላይ እንደሚገኙም የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ አደጋው አስመልክቶ ባወጣው መግለጫም ቦይንግ 777 ET ARH ዕቃ ጫኝ አውሮፕላን ዕቃ ሲጭን በነበረበት ወቅት ነው በእሳት መያያዙን የተገለጸው። አውሮፕላኑ ከሻንጋይ ወደ ሳኦ ፖሎ መደበኛ የካርጎ በረራ ለማድረግ ዝግጅት ላይ የነበረ መሆኑም ነው የተነገረው። በአውሮፕላኑ ላይ የተከሰተው የእሳት አደጋ ለመቆጣጠርም ከሚመለከታቸው ሁሉም አካላት ጋር ኢትዮጵያ በትብብር መስራቷን አየር መንገዱ አስታውቋል። የእሳት አደጋው ምክንያት በሚመለከታቸው አካላትም እየተጣራ እንደሚገኝም ተናግረዋል። አይኤፍሲ ለአፍሪካና ለመካከለኛው ምስራቅ ሀገራት 5.6 ቢሊዮን ዶላር ድጋፍ አደረገ። የዓለም ባንክ ቡድን አባል የሆነው ዓለም አቀፉ የገንዘብ ኮርፖሬሽን አይኤፍሲ ከሰሃራ በታች ላሉ የአፍሪካ ሀገራትና ለመካከለኛው ምስራቅ የግል ኩባንያዎች የሚውል 5.6 ቢሊዮን ዶላር ድጋፍ ማድረጉን ነው ያስታወቀው። ድጋፉ በሁለቱ ቀጠናዎች ያለውን የንግድ ስራ ለማሳደግ እንዲሁም ዓለም አቀፉን ወረርሽኝ ለመከላከል የሚውል እንደሆነም ተገልጿል። ዓለም አቀፉ የገንዘብ ኮርፖሬሽን አይኤፍሲ በአጭር ጊዜ ውስጥ ለንግድ ስራ የሚውል 2 ቢሊዮን ዶላር የገንዘብ ድጋፍ ማድረጉም በዘገባውም ተካቷል። ተቋሙ በዓለም አቀፉ ወረርሽኝ ኮቪድ-19 ምክንያትም ብዙ ተግዳሮቶች ቢያጋጥሙትም በ2019 በጀት ዓመትም 4.1 ቢሊዮን ዶላር ብልጫም አሳይቷል። የኮቪድ-19 ወረርሽኝ በመካከለኛው ምስራቅና በሰሜን አፍሪካ ባደረሰው አሉታዊ ተጽዕኖ ምክንያት ለተለያዩ ድጋፎች የሚውልም 1 ቢሊዮን ዶላር በላይም ኢንቨስትም አድርጓል። መሰረቱን በእንግሊዝ ያደረገው ኤጎን የፋይናንስ ተቋም ባደረገው ጥናት ወንዶች ከሴቶች ይልቅ ያልታቀደ ወጪ እንደሚያወጡ አሳይቷል። በጥናቱ መሰረት 30% ወንዶች ያልታቀደ ወጪ የሚያወጡ ሲሆን በአንጻሩም ያልታቀደ ወጪ የሚያወጡት ሴቶች ደግሞ 21% መሆናቸውም ያሰፍራል። የደቡብ አፍሪካ መንግስትም በዚሁ ዙሪያ ባካሄደው ጥናት 54% የሀገሪቱ ሴቶች ለአደጋ ጊዜ ብለው የሚቆጥቡ ሲሆን በአንጻሩም ለአደጋ ጊዜ ብለው የሚቆጥቡ ወንዶች ቁጥር ከ46% አይበልጡም ይላል። በጥናቱ መሰረት ወቅታዊ የኮቪድ-19 ወረርሽኝ ያስከተለው ምጣኔ ሀብታዊ ቀውስም ሚሊዮኖች ለአደጋ ጊዜ ብለው ወደ ቆጠቡት ገንዘብ እንዲያመሩም አድርጓል። ቁጠባው ላልነበራቸው ትልቅ ትምህርት ሰጥቶ ማለፉን ነው ጥናቱም ያሳየው። የደቡብ አፍሪካ የቁጠባ ተቋም ሊቀመንበር ፕሪም እንደገለጹትም ከሆነ ኮሮና ካስከተለው ወቅታዊ ችግር ቀድሞ ማገገምና የጉዳቱ ክፉኛ ተጎጂ የማይሆኑት የአደጋ ጊዜ ቁጠባ የነበረባቸው ናቸው ብለዋል። ወደፊት ትኩረታችን እንዲህ አይነት ችግሮችን በሚከሰቱበት ጊዜ ድጋፍ ማድረግ የሚያስችል የፋይናንስ አቅም መገንባትና ሰዎች ገንዘባቸው እንዴት ቆጥበው መጠቀም እንዳለባቸው ማስተማር ነው ማለታቸው አይኦኤል በድረገጹም አስነብቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሮና ቫይረስ ወረርሽኝ ስርጭት ከመቀነሱ በፊት የከፋ ደረጃ ላይ እንደሚደርስ ተናግረዋል። ዜጎች የአፍና አፍንጫ መሸፈኛ ጭንብል በማድረግ ብሔራዊ ግዴታቸውን እንዲወጡ አሳስበዋል። ነገር ግን ትራምፕ ይህንን በተናገሩበት ወቅትም ጭንብል አላደረጉም ነበር። ወረርሽኙ በአሜሪካ በከፍተኛ ሁኔታ መሰራጨቱን ተከትሎ የፕሬዝዳንቱ አማካሪዎች ጥብቅ እርምጃ እንዲወስዱም እየጎተጎቷቸውም ይገኛል። ትራምፕ በሰጡት መግለጫም አካላዊ ርቀት መጠበቅ በማትችሉበት ሁኔታ ውስጥ ስትሆኑም ጭንብል አድርጉ፣ ጭንብል ወደዳችሁም ጠላችሁም ውጤታማ ነው ብለዋል። በቀጣዩ ምርጫም ከትራምፕ ጋር የሚፎካከሩት የዲሞክራቲክ እጩዎቹ ጆ ባይደን ትራምፕ የወረርሽኙን ስርጭት ለመግታት ተገቢውን እርምጃ እየወሰዱ አይደለም ብለው መተቸታቸውም ይታወሳል። የአደንዛዥ እጽ በቡና ፍሬ ውስጥ ደብቀው ሊያሳልፉ የነበሩ ድራጊስቶች በቁጥጥር ስር መዋሉን የጣሊያን ፖሊስ አስታውቋል። የአደንዛዥ እጽ አዘዋዋሪዎች ምርቶቻቸውን ከፍተሻ ኬላዎች ለማሳለፍ ብልሃት የተሞላበት ዘዴዎችን ሲጠቀሙ የሚስተዋል ቢሆንም አሁን አሁን ግን ከተለመደው ወጣ ያሉ አስተሳሰቦችን ሲከተሉ ማየት የተለመደ ሆኗል ይላል ኦዲቲ ሴንትራል በዘገባው። በቡና ፍሬ ውስጥ የተደበቀ አደንዛዥ እጽ በቁጥጥር ስር ሊውል የቻለው ከኮሎምቢያ ተነስቶ በማልፔንሳ አየር መንገድ በኩል የገባው አነስተኛ እሽግ የጣሊያን ፖሊስ ኦፊሰር ትኩረት በመሳቡ ነው ብሏል ዘገባው። ፖሊስ ኦፊሰሩ ከአደንዛዥ እጽ ጋር ተያይዞ በከፍተኛ ጥንቃቄ የሚሰሩ action ፊልሞች የሚከታተል ሰው አነስተኛ እሽጓ ላይ የተጻፈው ስም በማየት አደንዛዥ እጽ መሆኑን በቀላሉ መለየት እንደሚቻልም ይጠቅሳል። በመሆኑም የጣሊያን ፖሊስ ኦፊሰሩ ጽሑፉን እንደተመለከተ በቡና ፍሬ ላይ ተደብቆ ሊያልፍ የነበረው አደንዛዥ እጽም በቁጥጥር ስር እንዲውል ማድረጉን ዘገባውም አስታውሷል። ለትንታኔ ወደ መረጥናቸው መረጃዎች እናመራለን። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አላችሁ መልእክት አስተላልፈዋል። የጠቅላይ ሚኒስትሩ መልእክት ሙሉ ቃል ኡመር ተማም እንደሚከተለው ያቀርበዋል።
ዛሬ ሀገራችን በላቀ ጉጉት የምትጠብቀውን ብስራት የምትሰማበት ዕለት ነው። የዓመታት ልፋታችን ወሳኝ ምዕራፍ ላይ የደረሰበት የህዳሴው ግድባችን የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት ነው። በጋራ ጥረታችን ግድባችንን እዚህ ደረጃ ስላደረስነው መላው የሀገራችን ህዝቦች እንኳን ደስ ያላችሁ ለማለት እወዳለሁ። በዚህ ዕለት እኛ ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናል። ሰርቶ አንድ ምዕራፍ ላይ ማድረስ የሚያስገኘውን ደስታ በድጋሚ ማጣጣም ጀምረናል። ይበልጥ የሚያስደስተው ማንም ባልተማመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት በመቻላችን ነው። አንዳንዶች ህዳሴው ግድብ ላይ ጀጭ ማለታችን ሚስጥሩ አይገባቸውም። የታችኛው የአባይ ተፋሰስ ሀገራት ለመጉዳት አልመን የነደፍነው ተንኮል ይመስላቸው ይሆናል። እውነታው ግን ያ አይደለም። ህዳሴ ግድባችን የዚህ ትውልድ መለያ ማህተም ሰርቶ የማሳካት ትዕምርት ነው። የዘመናት ቁጭታችን መልስ ማግኘት መጀመሩን የምናበስርበት ፋና ነው። አንገታችንን ሊያስደፉ ሲከጅሉ ለነበሩት ሁሉ የጫኑብንን የድህነትና የኋላ ቀርነት ሸክም ወዲያ ልናሽቀነጥር መቁረታችንን ጮክ ብለን የምንናገርበት ድምፃችን ነው። እንግዲህ ግድባችን በሁለት እግራችን መቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብዬ እገምታለሁ። እነሆ እንደተናገርነው ማንንም ሳናስቸግርና ማንንም ሳንጎዳ ባቀድነው ልክ የመጀመሪያውን ዙር ውሃ ሞልተናል። መስከረምን ጨምሮ ክረምቱ ገና 2 ወር ተኩል ይቀረዋል። የዝናቡ መጠንም እየጨመረ ነው። እኛም ፈጣሪ ረድቶን ከታቀደለት ጊዜ ቀድሞ የግድቡ ውሃ ሞልቶ መፍሰስ ጀምሯል። ግድባችን እንኳንስ ጉዳት ሲቅርና በተቃራኒው ለታችኛው ተፋሰስ ሀገሮች ጥቅም ሊያስገኝ እንደሚችል የተናገርነውም አሁን በተግባር ይረጋገጣል። ስንገነባውም ሆነ ወደፊት ስናስተዳድረው ግብፅና ሱዳንን የመጥቀም እንጂ የመጉዳት ሀሳብ በእኛ ዘንድ ፈጽሞ የለም። ሁለቱም ሀገሮች የሚያገኙት ውሃ ሳይቀንስ የመጀመሪያውን ሙሌት ማጠናቀቃችን ለዚህ ተግባር ማሳያ ነው። ውድ ኢትዮጵያውያን፣ ይሄ እኛ ያየነውን ግድብ ለማየት፣ የሰማነውን የግድቡ ዜና ለመስማት፣ በመዋጮ ላይ ለመሳተፍ ብዙ ትውልዶችና ብዙ መሪዎች ተመኝተው ነበር። ዳሩ ግን አልቻሉም። እኛ እዚህ ዘመን ደርሰን አባይ ከዘፈንና ከማስፈራሪያነት አልፎ ማንንም ሳይጎዳ ተገድቦ ግድቡም ውሃ ይዞ ለማየት በቃን። ይህን ያዩ አይኖቻችንና ብስራቱን የሰሙ ጆሮዎቻችን ምንኛ እድለኞች ናቸው። በህዳሴው ግድብ ስም የግል ጥቅማቸውን ሲያሳድዱ የነበሩ ጥቂቶች የሚኖሯቸውን ያህል ግድቡ እንዲሆን ብዙዎች ለፍተዋል። ሳይሰስቱ ጉልበታቸውን፣ ገንዘባቸውን፣ ጊዜና እውቀታቸውን ሰውተዋል። ከምንም በላይ አይተኬ ሕይወታቸውን ለህዳሴው የገበሩትም አሉ። በተከፈለው ዋጋ እነሆ የዘመናት ህልማቸውን እውን ሆኗል። ዛሬ የምንወቃቀስበት ጊዜ ሳይሆን የምንመሰጋገንበት ዕለት ነው። ግድቡን ያቀዱ አመራሮች፣ ፕሮጀክቱን ሲያስተዳድሩ የነበሩ መሪዎች፣ ሌት ተቀን በግድቡ ስራ ተሰማርተው የደከሙ ሰራተኞች፣ በየመድረኩ ኢትዮጵያን ወክለው ስለ ግድቡ ሲደራደሩ የነበሩ የቁርጥ ቀን ልጆች ይሄን ዕለት እንድናይ አድርገውናል። ከዕለት ጉርሳቸው ቀንሰው መዋጮ ያዋጡ ዜጎቻችንና በእውቀታቸው ሲያግዙ የነበሩ ባለሙያዎቻችን ስም እንዘርዝር ብንል ቀናት ይፈጃል። እንዲሁ በአጠቃላይ የቀድሞዎቹን ጠቅላይ ሚኒስትሮችና በግድቡ ግንባታ ሂደት ላይ ቀጥተኛም ተዘዋዋሪም ተሳትፎ የነበራቸውን አካላት በሙሉ በዲፕሎማሲው መስክ ከፍተኛ ተጋድሎ ያደረጉት ጭምር ከልብ ሳላመሰግን አላልፍም። እኛ እንደ ሀገር የመውቀስና የመኮንን እንጂ የምስጋና ባህል በመጠኑ ይጎድለናል። ትልቁ ወንዛችን አባይ ራሱ የዘመናት ወቀሳችን ሰለባ ነበር። በእርግጥ ወቀሳው ያለ ምክንያት አልነበረም። እኛን ትቶ ሌሎቹን ሲጠቅም ኖሯል። ከእንግዲህ አባይም ለእናት ሀገሩ መልካም አስተዋጽኦ ለማበርከት ከጫፍ ደርሷልና አፍ አውጥተን ልናመሰግነው ግድ ይለናልና። ኢትዮጵያውያን አባይን በተመለከተ ሲመኙ ከኖሩበት ረጅም ዘመን አንጻር የህዳሴው ግድብ ቢያንስ የዛሬ 200 ዓመት መገደብ ነበረበት። መሪዎቻችንና ህዝባችን ፍላጎት ነበራቸው። ሁኔታዎች ግን አልሰመሩላቸውም። እኛ ግን እነርሱ ያሰቡትን አደረግነው፣ የተመኙትን አየነው፣ የናፈቁትን አሳካነው። ድል ያስፈነድቃል። በድል ላይ የፈነደቁ ተንጠልጥሎ መቅረት ግን ሁለት ጉዳት አለው። አንድም የያዝነውን ድል ያስነጥቃል፣ አንድም ለሌላ ቀጣይ ድል በር ይዘጋል። ለዚህ ደግሞ ሁነኛ መፍትሄው ያገኙት ድል አድንቆና አመስግኖ ነገር ግን እርሱን ተሻግሮ ማለፍ ነው። ልክ ደረጃ እንደሚወጣ ሰው የደረስንበትን የደረጃ እርከን ለቀን ወደ ቀጣዩ የደረጃ እርከን ካልወጣን ወደ ኋላ መመለሳችን አይቀሬ ነው። ወደ ከፍታ መጓዝ የሚቻለው ከሚናፍቁት የደረጃ እርከን ለመድረስ በመጓዝ የደርሱበት ደግሞ እርሱን ትቶ ወደ ቀጣዩ በማለፍ ነው። የተከበራችሁ የሀገራችን ሕዝቦች፣ ታላቁ የህዳሴ ግድብ በትልቁ እንዳስተማረን አምናለሁ። የማሸነፍ ሚስጥሩ ተስፋ አለመቁረጥ መሆኑን፣ ሀገራዊ ስኬት የሚመዘገበው በትብብር መሆኑን፣ ብልጽግና በትውልድ ቅብብሎሽ የሚገነባ ተከታታይ ስራ መሆኑን፣ ዋጋ ሳይከፍሉበት የሚሳካ አንድም ተወዳጅ ነገር አለመኖሩን ግድባችን አሳይቶናል፣ አስተምሮናል። በአስተዳደርና በዲሞክራሲ ስርዓት ግንባታው ሂደትም አሸናፊነት ሊመዘገብ የሚችለው በትብብር፣ በትውልድ ቅብብሎሽና ተስፋ ሳይቆርጡ በመታገል መሆኑ ግልጽ ነው። በተበታተነ አቅምና እርስ በእርሱ በሚሳሳብ ገመድ ጉተታ ማፍረስ እንጂ መገንባት እንደማይቻል የህዳሴ ግድባችን ሕያው ምስክር ነው። ለሚለያዩን እድል ካልሰጠን፣ ለሚያጋጩን በር ካልከፈትን፣ ለሚያጋድሉን ፊት ከነሳን ገና ብዙ ድሎችን በስኬት እንጽፋለን። አስበን አቅደን ሰርተንና አጠናቀን ብልጽግናችንን እውን እናደርጋለን። ሁሌም አባቶቻችን የሰሩትን ታሪክ በመናገር ሳይሆን የራሳችንን አሻራ ጥለን በሰራነው ታሪክ መኩራት እንጀምራለን። ለዚህም ቁርጠኝነታችን በተግባር ማሳየት ይኖርብናል። ማሳካት ከሚገቡ መካከል ግድባችን አንዱ ቢሆንም ከፊታችን ገና ብዙ የቤት ስራዎች አሉ። ሌላው ቀርቶ የግድቡ ጉዳይ ገና ኃይል ማመንጨት አልጀመረም። አሁን ያሳከነው የመጀመሪያውን ዓመት ውሃ ሙሌት ነው። ይሄም በመጪው ዓመት ውስጥ በመጀመሪያዎቹ ሁለት ተርባይኖች ኃይል እንድናመርት ያስችለናል። በቀጣይ 2 ዓመታት ትኩረት ሰጥተን ከሰራን በ2015 ዓመተ ልደት ግድቡ ሙሉ ለሙሉ ኃይል ማመንጨት ከሚያስችል ደረጃ ላይ ይደርሳል። እስከዚያው ቀሪ ግንባታዎችን በፍጥነት ማከናወን፣ ለግድቡ የሚሆነውን ገንዘብ ሳያቋርጡ ማሰባሰብ፣ ዲፕሎማሲያዊ ትግላችን በበቂ ሁኔታ መወጣት ይጠበቅብናል። ሌላው ወሳኝ ተግባር በዝናብ እጥረትም ይሁን በደለል ምክንያት ወደፊት ግድባችን በሙሉ አቅሙ ጥቅም እንዳይሰጠን የሚያደርጉ እንቅፋቶችን ከወዲሁ ገለል ለማድረግ መንቀሳቀስ ተገቢ ነው። ለዚህም በአንድ ድንጋይ ሁለት ኢላማ ለመምታት የሚያስችለውንና ቀደም ብለን የጀመረውን የአረንጓዴ አሻራችንን በስኬት ማጠናቀቅ ያስፈልጋል። ወንዞቻችን እንዲጠቅሙን ከፈለግን የደን ብርድ ልብስ መልበስ አለባቸው። አፈራችንን ተሸክመው አገራችንን አቋርጠው እንዲሄዱ መፍቀድ የለብንም። ችግኝ የመትከያው ምርጡ ጊዜ የዛሬ 20 ዓመት ነበር። ሁለተኛው ምርጥ ጊዜ ደግሞ አሁን ነው ይባላል። እውነት ነው። በዝናብ ማጠር ምክንያት ግብርናችን በየዓመቱ የድርቅ ስጋት ሲደቀንበት ኖሯል። አሁን ደግሞ ስጋቱ ከግብርናችን አልፎ ወደ ኤሌክትሪክ ኃይል ምንጫችን ብሎም ወደ አምራች ዘርፉ መሸጋገሩ አይቀርም። ስለዚህ የህዳሴውን ግድባችን ሙሉ ለሙሉ ከማጠናቀቃችን በፊት በቢሊዮኖች የሚቆጠሩ ችግኞችን ተክለን፣ ተንከባክበን፣ አጽድቀን ዛፍ ማድረግ አለብን። የችግኞቹ ዘመን አልፎ የደኖቹ ዘመን መምጣት አለበት። የሐምሌ ወር ሳይጠናቀቅ እያንዳንዱ ቤተሰብ አረንጓዴ አሻራውን ማሳረፍ አለበት። ውድ ኢትዮጵያውያን፣ ይህ ዓመት የህዳሴ ቤተሰብን የምንመሰርትበት ዓመት ቢሆን መልካም ነው። የዚህ ዓመት የህዳሴ ቤተሰብ ሶስት ነገሮች ማሳካት ይጠበቅበታል። ቀሪ ግንባታዎችን ለማከናወን የሚያስችል ገንዘብ ማሰባሰብ፣ አረንጓዴ አሻራው ማሳረፍና የህዳሴውን ዘመን ለማየት ራሱን ከኮሮና ቫይረስ መከላከል። ሁላችሁም እንደምታውቁት በኮሮና ቫይረስ የሚያዙ፣ የሚታመሙና የሚሞቱ ወገኖቻችን ቁጥራቸው እየጨመረ ነው። ከ3 ወራት በፊት በቀን የሚያዙ ሰዎች በጣት የሚቆጠሩ ነበር። አሁን ቁጥሩ በቀን ወደ 700 እና ከዚያ በላይ አሻቅቧል። ኮሮና ቫይረስ ከባድ አደጋ ይደቅንብናል ሲባል ውሸት አይደለም። ኮሮና አለ። ኮሮና ሰዎችን እየገደለ ነው። ከእውነታው መሸሽ እውነታውን አያስቀረውም። በሁሉም መስክ ተጋፍጠን ኮሮናን ማሸነፍ እስካልቻለን ድረስ ሸክማችንን ይበልጡኑ እያጠናከረብን ይመጣል። ኮሮናን እኛ ቀድመን ካላጠፋነው እርሱ አጥፊ ችግሮችን ይፈለፍልብናል። በአግባቡ ካሰብንበት በኮሮናና ወረርሽኙ ከሚያስከትለው ችግር ለመውጣት መፍትሄው እጅግ ከባድ አይደለም። ጥንቃቄ ሕግጋትን በአግባቡ እስከፈጸምን፣ የተቸገሩ ወገኖቻችንን እስከደገፍንና ምርትና ምርታማነትን ለመጨመር እስከቻለን ድረስ የከፋ ፈተና ላይገጥመን ይችላል። በተቃራኒው ችላ ብለን ለበሽታው መስፋፋት ምክንያት የሚሆኑ ተግባራትን ከፈጸምን ውጤቱን በጥቂት ወራት ውስጥ በአይናችን እናያለን። በብዙ ምክንያቶች የዘንድሮ ክረምት ከዚህ በፊት እንዳለፉት ክረምቶች አይደለም። መደበኛ ስራዎችን ተዝናንተን የምንፈጽምበት ወቅት አይደለም። ጊዜ የማይሰጠውን ግብራችንን እንኳን ብንመለከት በተለየ ስትራቴጂ ወሳኝ ተግባራችን መደበኛ ስራዎችን ተዝናንተን የምንፈጽምበት ወቅት አይደለም። ጊዜ የማይሰጠውን ግብራችንን እንኳን ብንመለከት በተለየ ስትራቴጂ ወሳኝ ተግባራትን ለመፈጸም መንቀሳቀስ ይገባናል። አንድም መሬት ጦም እንዳያድር፣ አንድም አርሶ አደር ግብአት አጥቶ እንዳይቸገር፣ አንድም የግብርና ባለሙያ ቁጭ ብሎ እንዳይውል ማድረግ ይኖርብናል። ወቅታዊ ወረርሽኝን የምግብ እጥረት እንዳያስከትል ቀድመን መስራት አለብን። እንኳን ገጠሩ ከተማው ለግብርና ትኩረት መስጠት አለበት። በየግቢያችን የሚገኙ መሬቶች ሁሉ ቢያንስ የጓሮ አትክልት ሊይዙ ይገባቸዋል። በተመሳሳይ በማኑፋክቸሪንግ ዘርፍ፣ በቱሪዝም ዘርፍ፣ በማዕድን ቁፋሮ ዘርፍ እና በሌሎችም ዘርፎች ጥንቃቄ ሳይጓደል ስራዎች ተጠናክረው መቀጠል አለባቸው። እንዲህ ካደረግን ያለ ጥርጥር ኮሮና ቫይረስን ብቻ ሳይሆን ወረርሽኙ ጥሎት የሚያልፈውን ጠባሳ ከማንም ሀገር በተሻለ እኛ መሻገር እንችላለን። ከኮሮና ጋር የምንገጥመውን ትግል በተግባር እንጂ በምኞት አንወጣውም። ችግሩ ቀላል እንዲሆን በመጨነቅ ሳይሆን እኛ የተሻለን ስለምንሆንባቸው መንገዶች በማሰብ ነው እያንዳንዱን እንቅፋት መሻገር የምንችለው። ለዚህም ከህዳሴ ግድባችን የበለጠ ጥሩ ማሳያ አይገኝም። በድጋሚ እንኳን ደስ ያለን እላለሁ። አመሰግናለሁ።
አሜሪካ በቴክሳስ ግዛት ሂውስተን ከተማ የሚገኘው የቻይና ቆንስላ እስከ አርብ ድረስ እንዲዘጋ አዛለች። ፈቲያ አንዋር ተጨማሪ አላት።
ቤጂንግ የአሜሪካ ውሳኔ ፖለቲካዊ ፍላጎት የታየበት ነው ብላለች። የአሜሪካ ስቴት ዲፓርትመንት ከዚህ ውሳኔ የተደረሰው የአሜሪካን አእምሯዊ ንብረት ለመጠበቅ ሲባል ነው ብሏል። የቻይና የውጭ ጉዳይ መስሪያ ቤት ቃል አቀባይ ዋንግ ዌንቢን በበኩላቸው አሜሪካ ቆንስላው እንዲዘጋ መወሰኗ እጅጉን የሚያስቆጣ ነው፣ ለውሳኔው ትክክለኝነት መከራከሪያ ማቅረብ እንኳን አያስችልም ብለዋል። አሜሪካ ቆንስላው እንዲዘጋ ስለመወሰኗ የተነገረው ማንነታቸው ያልታወቁ ግለሰቦች በቆንስላው ቅጥር ግቢ ውስጥ ቆሻሻ መጣያ ቅርጫት ውስጥ ወረቀት ሲያቃጥሉ መታየታቸውን ተከትሎ ነው። በአሜሪካና ቻይና መካከል ያለው ውጥረት ከቅርብ ዓመታት ወዲህ እያየለ መጥቷል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ከቤጂንግ መንግስት ጋር በንግድ፣ በኮሮና ቫይረስ ወረርሽኝ፣ በሆንግ ኮንግ ጉዳዮች በተደጋጋሚ ሲነታረክ ይስተዋላል። ትላንት ደግሞ ቻይና የኮቪድ-19 ክትባት ምርምር የሚያካሂዱ ቤተ ሙከራዎች ላይ ስለላ እያደረገች ነው ሲል የአሜሪካ የፍትህ ተቋም ከሷል። በኮሮና ቫይረስ ላይ የሚደረግ ምርምርን ሰልለዋል የተባሉ ሁለት ቻይናውያን ላይም ክስ መስርተዋል። ክሱ የተመሰረተው አሜሪካ ቻይናን በበይነ መረብ ስለላ አምርራ መተቸቷን ተከትሎ ነው። በክሱ ላይ በስም የተጠቀሱት ሁለት ግለሰቦች በአሜሪካ ኩባንያዎች ላይ ስለላ ሲያካሂዱ የቻይና መንግስት የደህንነት ተቋም ድጋፍ አድርጎላቸዋል ተብሏል። ቻይና በበኩሏ አሜሪካ ከመሰል ተግባሯ እንድትቆጠብ የጠየቀች ሲሆን ይህ ሳይሆን ቀርቶ አሜሪካ በዚህ መንገድ መቀጠልን የምትሻ ከሆነ ቻይና ጠንካራ ምላሽ ትሰጣለች ብለዋል።
ወደ ዕለቱ ቢዝነስ መረጃ እናመራለን። ከ9 ዓመታት በፊት የዋጋ ግሽበት አሁን ላይ ከሚገኝበት ከእጥፍ በላይ ባሻቀበበት ወቅት ብዙ አነጋግሮ ነበር። በ2003 ዓመተ ምህረት በከፍተኛ ደረጃ አሻቅቦ የነበረው የዋጋ ግሽበት ከኢኮኖሚያዊ፣ ማህበራዊ ጉዳቶች በተጨማሪም ፖለቲካዊ ቀውስ ለመቀስቀስ የሚያመች ውጫዊ ስጋት አዝሎ እንደነበር ይታወሳል። ፈቲያ አንዋር በዚህ ጉዳይ ላይ ዝርዝር ዘገባ ይዛለች።
በ2003 ከ22 በላይ አያሌ የፍጆታ ሸቀጦች የዋጋ ተመን ወጥቶላቸው ነበር። ለስላሳ ሳይቀር በቁጥር ዋጋ እንዲሸጡ፣ ዳቦ በአቅሙ አሁን ላይ ያን ጊዜ በነበረበት ዋጋ ሊሸጥ በቀረበበት በዚህ ወቅት ቀርቶ ከ9 ዓመት በፊትም ከነሚዛኑና ከነመጠኑ የሚሸጥበት ዋጋ በየመሸጫ መደብሩ እንዲለጠፍ የሚያስገድድ የዋጋ ተመን ታውጆ ነበር። በዚህ ወቅት ግን እነ ሽንኩርት በኪሎ 50 እና 60 ብር አልተሸጡም ነበር። አንድ ቲማቲም 10 ብር እስከ መሸጥ በደረሰበት በዘንድሮ የእብድ ገበያ የጤፍ ዋጋ ወደ 5000 ብር ማሻቀቡ አብዛኛው ዜጋ ኑሮ ጣር እንዲሆንበት የሚያደርገው ይመስላል። የጤፍ ዋጋ በየጊዜው እየተሰቀለ ቆይቶ ዛሬ ላይ በየወፍጮ ቤቱና በየችርቻሮ መሸጫ አካባቢዎች ሳይቀር ለአንድ ኩንታል እስከ 5000 ብር ይከፈልበት እንጂ የዛሬ 9 ዓመታት ለአንድ ኩንታል 1500 ብር በሚጠየቅበትም ወቅት ነዋሪዎችን ማስደንገጡ አልቀረም። የጊዜው የኑሮ ሁኔታ ድሮ ለመባል በቃና ዛሬ ላይ ይዘከር እንጂ ያኔም ቢሆን የኑሮ ውድነቱ ምን ያህል እንደጦዘ ይወራና ይጻፍ ነበር። የዋጋ ንረቱ እጅግ ከሚያሳስባቸው መካከል የቀን ሰራተኞች፣ የወር ደመወዝተኞች እንዲሁም ጡረተኞች ችግር ላይ የመውደቃቸው ነገር ብዙ ይባልበት ነበር። ከ9 ዓመት በፊት ምግብ ቤቶች የዋጋ ግለትን በተለይም እንደ ጤፍ ያሉ ሰብሎች ዋጋቸው አልቀመስ ማለቱን ተንተርሰው እንዳሻቸው የዋጋ ጭማሪ ማድረግ የጀመሩ ሲሆን፣ እንጀራ ጋግረው የሚሸጡትም በ2 ብር ከ25 ከዚያም በ2 ብር ከ20 ሳንቲም ይሸጡበት የነበረውን የዚያን ጊዜውን የአንድ እንጀራ ዋጋ ወደ 3 ብር ያስገቡበት የ2003 የዋጋ ግሽበት ብዙ ያነጋግር ነበር። ከ9 ዓመታት በፊት 1 ኪሎ ቀይ ሽንኩርት አንደኛ ደረጃ ጥራት ያለው ምርት የሚሸጥበት ዋጋ በችርቻሮ 6 ብር ነበር። በጅምላ ከሆነም በኪሎ 5 ብር ከ75 ብር እንዲሸጥ ተወስኖ ነበር። ድንች 3 ብር ከ80 ሳንቲም፣ ካሮት 3 ብር፣ ቲማቲም 6 ብር፣ ጥቅል ጎመን 3 ብር በኪሎ እንዲሸጡ ይደረግ ነበር። 2 ኪሎ የሀበሻ ጎመን በ3 ብር ከ50 ሳንቲም ይሸጥ ነበር። ይህ ሁሉ የተስተናገደበት የ2003 ዓመታዊ የፌዴራል መንግስቱ በጀት 100 ቢሊዮን ብር ገደማ ነበር። በአመቱ መጨረሻ ለ2004 የጸደቀው በጀትም ከ117 ቢሊዮን ብር ብዙ ፈቅ ያላለ፣ ክልሎችም ከ32 ቢሊዮን ብር ያላነሰ ድጎማ ያገኙበት ወቅት ነበር። የዘንድሮ በጀት ለግማሽ ትሪሊየን ብር ፈሪ ሆኖ በ476 ቢሊዮን ብር ለፌዴራል መንግስት ጸድቆለታል። የክልሎች በጀት ሲታከልበት ከ800 ቢሊዮን ብር በላይ ሊያሻቅብ እንደሚችል ይገመታል።
ወደ ዕለቱ ማህበራዊ መረጃችን ስናመራ ደግሞ የሰው ልጅ ዓላማው ብዙ ነው። ሆኖም ዓላማውን ለማሳካት ብዙ ደፋ ቀና ማለት ይጠበቅበታል። በዚህ ጉዳይ ላይ ረሂማ ከድር ተጨማሪ አላት።
መቼም ሰው ያስባል፣ ሀሳብ ወይም ዓላማ ይኖረዋል፣ ያልማል። ይህ በዚህ አድርጌ፣ ይህ በዛ አግብቼ አውጥቼ ወዘተ እያለ ዓላማና ሀሳብ ጎን ለጎን ሲሄዱ ይጥማል። ዓላማ ከሀሳብህ ስር ሆኖ ወደፊት እያለ ሲነዳ ይጥማል። ዓላማ ቆራጥ መሆን የሚጠይቅ ስርዓት ነው። ዓላማ ቀለል ያለ፣ በማንኛውም ጊዜና ስፍራ ልትፈጽመው እንደምትችል የምትገነዘብበት ድራማ አይደለም። ዓላማ ዋጋ ያስከፍላል። ከብዙ ሰዎች ጋር ባለህ ግንኙነት ዓላማህ ለማስፈጸም ደፋ ቀና ስትል ትጋጫለህ፣ ትቆስላለህ፣ ታዝናለህ፣ ትናደዳለህ። ሀሳብህ የዓላማህ ደጋፊ እንዲሆን ሁሌም መስመር አስይዘው። ነገር ግን ላገኘኸው ሰውና ዓላማህ ምንድን ነው ብሎ ለጠየቀ ሁሉ መናገር አግባብ አይደለም። በተለይ አብሮህ ሊቀጥል የሚችልና ረጅም ጉዞ ያለው መንገድ እንደምትጓዝ ከተገነዘብ ዝምታን ምረጥ። ዝም ብሎ ስራን መስራት፣ ዝም ብሎ ዓላማን ማሳካት፣ ዝም ብሎ ወደፊት ፍሬ ስታፈራና ነገሮች ሲሳኩ የሚከቡ ሰዎች እንደ አሸን እንደሚበዙ ሁሉ ፍሬ ሲደርቅና ስትከስር እንደ ሳር ይደርቃሉ።
የዕለቱ ስፖርታዊ መረጃዎቻችን ደግሞ የሚያቀርብልን ኡመር ተማም ነው፣ እንደሚከተለው ያቀርበዋል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። ላሊጋ የ2019 የ2020 ወቅት ተጠናቋል። የሲዝኑ አሸናፊው የሻምፒዮኑ ሪያል ማድሪድ ሆኗል። ኮከብ ጎል አግቢው ሊዮኔል ሜሲ በ25 ጎሎች አጠናቋል። የዓመቱ ምርጥ ግብ ጠባቂ ቲቦ ኮርቷ በአንድ ዓመት ውስጥ 18 ጨዋታ አድርጎ ጎሉን አላስደፈርም የተባለው። ትናንት የተለያዩ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። ትናንት በተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ኤቨርተን በብራይተን ሌቨን ሼፊልድ በሪቻርልሰን ጎል 1-0 ማሸነፍ ችሏል። ወልቭስ በፖንድስና ጆኒ ግቦች ታግዞ ክሪስታል ፓላስን 2-0 በማሸነፍ ለአውሮፓ መድረክ በሚደረገው ፉክክር ጉዟቸውን አሳምረዋል። ትናንት ምሽት በተደረገ የጣሊያን ሴሪያ ተጠባቂ ጨዋታ ጁቬንቱስ ላዚዮን 2-1 በማሸነፍ ችሏል። ለጁቬንቱስ ሁለቱንም ግቦች አንዱን በፍጹም ቅጣት ምት አንዱን በጨዋታ ክርስቲያኖ ሮናልዶ ሲያስቆጥር ለላዚዮ ብቸኛዋን ግብ ሲሮ ኤምቢሎ በፍጹም ቅጣት ምት አስቆጥሯል። እናም የጣሊያን ሴሪያውን ከፍተኛ ግብ አስቆጣሪነት ደረጃን ሮናልዶና ኢምቤሎ በእኩል 30 ግብ መምራት ጀምሯል የተባለው። የ2020 ባላንዶር ሽልማት አይኖርም ተብሏል። የኮሮና ቫይረስ ኮቪድ-19 በፈጠረው ቀውስ ሳቢያ የ2020 የባላንዶር ሽልማት እንደማይኖርና ለየትኛውም የእግር ኳስ ተጫዋች እንደማይሰጥ ነው ፊፋ ያሳወቀው። የሪያል ማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ ዚዳን ወደፊት በማድሪድ እንደሚቆይ ዋስትና ለመስጠት ፈቃደኛ ባለመሆኑ ምክንያት የሪያል ማድሪድ ዋና አሰልጣኝ ዚነዲን ዚዳን ለወደፊቱ ጥርጣሬ ላይ እንደሆነም ተናግረዋል። ቦሩሲያ ዶርትሙንድ የ18 ዓመቱን የበርሚንግሃም ተጫዋች የሆነውን ጁዴ ቤሊንግሃምን ማስፈረሙን በይፋ አረጋግጧል። ኤዲን ሃዛርድ በማድሪድ ቤት የመጀመሪያው ዓመት ቆይታው እንደተናገረው እኛ የዚህን ዓመት ዋንጫ አሸንፈናል፣ ነገር ግን ይህ ዓመት ለእኔ መጥፎ የሚባል ሆኖ ነው ያለፈው ሲል አስገራሚ አስተያየቱን ሰጥቷል። ሊዮኔል ሜሲ በእግር ኳስ ታሪክ 1000 ግቦችን ላይ መሳተፍ የቻለ የመጀመሪያው ተጫዋች መሆን ችሏል የተባለው። በዚህም 867 ጨዋታዎች አድርጎ 773 ግቦችን፣ 298 አሲስቶችን ነው ያደረገው ነው የተባለው። የባየር ሙኒኩ አጥቂ ሮበርት ሌዋንዶስኪ የጀርመን ቡንደስሊጋ የዓመቱ ምርጥ ኮከብ ተጫዋች በመሆን አሸንፏል።
የተወደዳችሁ የቢላል መረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።